በአንድ ግዛት ውስጥ አንዲት በጣም ቆንጆና ጠንካራ ሚያ የምትባል ልዕልት ነበረች። ቢሆንም ግን በጣም እብሪተኛ እና ለሰዎች ጭራሽ የማትጨነቅ፣ ግድ የለሽና እራሷን ብቻ እንደ ምርጥ አድርጋ የምታስብ ነበረች። በዚህም በግዛቱ ውስጥ ያሉ ሰዎች ሁሉ ይርቋት ነበረ። አንዲት ሰራተኛ ከፊቷ ስትወድቅ ሚያ በጣም በመናደድ ትናገራታለች። አባቷም ልጄ፣ አገልጋዩዋ እኮ አውቃ አይደለም እዚህ የወደቀችው፣ ከአገልጋዮች ጋር መጣላት የለብሽም ብሎ ይነግራታል። ሚያ ግን አይደለም አባቴ፣ እሷ ልትረብሸኝ ስለፈለገች ነው፣ በዚህም መናደድ አለብኝ፣ መታሰርም አለባት ስትል ትናገራለች ብላ ትሄዳለች። ይህንን ስትል ግን አንዲት መጥፎ ጠንቋይ ተደብቃ ታያት ነበረ። ከዛም ተሰወረች። በተቃራኒ በኩል ደግሞ ሊንዳ የምትባል በጣም ጥሩ እና ትዕግስተኛ ልጅ ነበረች። ቢሆንም አንድ ቀን ከአንዲት ሴትዮ ጋር ስትሄድ መሬት ላይ ወደቀች። ከወደቀችበት ከተነሳች በኋላም ሴትዮዋን አመሰገነቻት። ሴትዮዋም ችግር የለውም፣ አንቺ ጊዜሽን ሰዎችን በመርዳት ነው የምትጨርሽው፣ በዚህም ላመሰግንሽና ምርጥ ልጅ እንደሆንሽ አውቃለሁ፣ ፈቃደኛም ነኝ አንቺን ለመርዳት ትላታለች። ይህ በእንዲህ እንዳለ አንዳንድ ጊዜ ሊንዳ በጣም ደግ ስለሆነች አንዳንድ ሰዎች ሊንዳን እርዳታ በመጠየቅ ሊጠቀሙባት ይሞክራሉ። በዚህም ሊንዳ የራሷን ስራ እንኳን ትሰራም ነበረ። በዛን ቀን ሊንዳ ጠንክራ እየሰራች ነበረ። በአጋጣሚ ከልዕልት ሚያ ጋር ትጋጫለች። በዚህ ሚያ ጭቃ ውስጥ ትወድቃለች። ከተነሳችን በኋላ ሚያ አንቺ ሴትየው አታይም እንዴ? አይንሽ አይሰራም? ቀሚሴን እኮ አቆሸሽብኝ ብላ ትናገራለች። ምስኪኗ ሊንዳ ግን አውቄ አይደለም፣ ልብስሽን አሁኑን አጸዳልሻለሁ። ሚያ አቋረጠቻት። ይህንን አልፈልግም፣ ልብሴን በአንቺ ነው የቆሸሸው፣ አሁኑን መታሰር አለብሽ ብላ ተናገረች። ይህንን የሰሙት ሁለት አገልጋዮችም አንዷ ምስኪኗ ሊንዳ ሰዎችን ለመርዳት እየሞከረች ነበረ፣ ግን ልዕልት ሚያ እርዳታዋን አትቀበልም፣ ጭራሽ እንድትታሰር ትፈልጋለች አለች አንዲቱ አገልጋይ። ሌላኛውም አዎ፣ እኔም ስለ ሊንዳ ደግነትና የዋህነት ብዙ ሰምቻለሁ። ልዕልት ሚያ ትንሽ እንኳ የሊንዳን አይነት ባህሪ ቢኖራት መልካም ነበር ስትል ታወራለች። ይህንን ስትናገር ሚያ ይሰማለች። እንዴት እኔን ከእንደ ሊንዳ አይነት ቆሻሻ ሴቶች ጋር ታወዳድሩኛላችሁ? ተናገረች። በዚህ ጊዜ ያቺ ጠንቋይ መጣች። እነሱ የሚያወሩት ልዕልታቸው ጥሩ ሰው እንድትሆን በመፈለጋቸው ነው ስትል ተናገረች። ልዕልት ሚያን በመናደድ አንቺ ማነሽ? እንዴት እኔ ሳወራ ጣልቃ ትገቢያለሽ? ብላ ትቆጣታለች። ጠንቋያም እኔ ሪቺል ነኝ፣ ጥሩ አስማተኛ ጠንቋይ ነኝ። ሁሉንም ሰው መርዳት የሚያስደስተኝ ነኝ። በአጋጣሚ በዚህ ሳልፍ ነው እናንተን የሰማኋችሁ። በትክክልም ልዕልት ሚያ የወርቅ ልብ እንዳላት አውቃለሁ። የአንቺ ቀዝቃዛ ማንነት የሚያሳይ ደግሞ በብዙ ሰዎች እንድትገለይና እንድትጠይ ያደርግሻል። ሊንዳ ደግሞ በጣም መልካምና ጥሩ ልብ ነው ያላት። በዚህም ሰዎችን እምቢ ማለት ስለማትችል በራሷ እንኳ ትናደዳለች። ጠንቋያ ሪቸርድ ትናገራለች። ሊንዳም አዎ፣ ጠንካራ ሆኜ ሰዎችን እንዴት እምቢ ማለት እንዳለብኝ አላውቅም ስትል ታወራለች። ሚያ ደግሞ በእነዚህ ቀናት አባቴ በእኔ በጣም ሲከፋና ሲናደድ አይቼዋለሁ። እንዴት ራሴን ጥሩ ማድረግ እንዳለብኝ አላውቅም። ሀሳብ አለሽ እኔን ሊረዳኝ የሚችል፣ የተሻለ ሰው ሊያደርገኝ የሚችል ስትል ታወራለች። ጠንቋያም አዎ አለኝ፣ አንድ ሀሳብ አለኝ። አስማቴን በመጠቀም እናንተን መርዳትና የተሻለ ሰው ማድረግ እችላለሁ አለቻቸው። ሚያና ሊንዳ በሀሳብሽ እንስማማለን ብለው ይስማማሉ። ይህንን የሰማችው ጠንቋያም አሁን አስማቴን ተመልከቱ ብላ ሊንዳንና ሚያን ወደ ላይ ከፍ በማድረግ ልባቸውን እንዲቀያየሩ አደረገች። ሚያ አዲስ ማንነት ያዘች። ሊንዳም የሚያን የበረዶ ልብ ተቀበለች። አንድ ክብ ነገርም ጠንቋያ በእጇ ያዘች። ጠንቋያም አሁን አብቅቷል፣ ከእንግዲህ አዲስ ህይወታችሁን ተዝናኑ አለች። ሚያ አመሰገነቻት። በሪቼል አስማት ሚያ እና ሊንዳ ለድሮ በጣም የተለየና የሚያስደንቅ ማንነት ያዙ። ሊንዳ በጣም ትዕቢተኛ፣ ለሰው ጭራሽ የማትጨነቅ፣ ለራሷ ብቻ የምትጨነቅ ሆነች። በሌላ በኩል ደግሞ ሚያ በጣም ደስተኛ ነበረች። ለሰዎችም እርዳታ የምታደርግ፣ መልካም ነገሮችን ሁሉ የምትፈጽም ሆነች። እና ሚያም በራሷ በጣም መደሰት ጀመረች፣ ሰዎችን መርዳት በመጀመሯ። ጥሩ ነገሮች ብቻ ታደርግ ነበረ። በዚህም ንጉሱ አባቷ በመደሰት የንግስና ዘውድ ይሰጣታል። እንዲህም አላት፣ ልጄ ሚያ፣ አንቺ በጣም ደግና መልካም ሰው ስለሆንሽ በዚህም ጥሩ ንግስት እንደምትሆኚ አላት። ሚያም አባቷን አመሰገነችው። ይህ ሲሆን ደግሞ ጠንቋይ ሪችል አሁንም ተደብቃ ታይ ነበረ። ቢሆንም ይህንን ነገር ብዙም አልቆየም ነበረ። አንድ ቀን ምሽት ድረስ የሁለቱም ሊንዳና ሚያ ልብ በደረታቸው ላይ በጣም ያማቸው ነበረ። በዚህም ሚያ ሊንዳ ወደዚህ እንድትመጣ አዘዘች። ሊንዳ ከመጣች በኋላ ሚያ ከአልጋዋ ተነስታ ሊንዳን ያለፈው ምሽት ልብሽን አሞሽ ነበር ብላ ትጠይቃታለች። ሊንዳም አዎ ሚያ፣ ግን ለምን ጠየቅሽኝ አለች። ሚያ አንድ ነገር በእኛ ልብ ውስጥ ነው እየተፈጠረ ያለው፣ ለዚህም ጠንቋይን ሪቼል አግኝተን የሆነ ነገር ማድረግ አለብን አለች። ሊንዳ ግን ለምን ትንሽ ስላመመሽ አሁንም ድጋሚ ልብ መቀየር ትፈልጊያለሽ? ቆይ አንቺ ጥሩ ስብዕና አይደል ያለሽ? በሰዎች እየተወደድሽ አይደል እንዴ? ብላ በማናናቅ ትናገራለች። ሚያም አይደለም፣ እኔ በዚህ ደስተኛ ነኝ፣ ምክንያቱም ለእኔ ብዙ ነገር ስለረዳኝ በዚህም ደስተኛ መሆን እችላለሁ። ግን በጣም ተጨንቄያለሁ። የሆነ ነገር በሰውነታችን ላይ እየተፈጠረ እንዳለ ይታወቀኛል። በዚህም ከአንቺ ጋር ሪቼልን ማግኘት ስለፈለግኩ ነው። ሊንዳ ግን እኔ አልፈልግም፣ ብዙ ስራዎች አሁን አሉኝ፣ ስለዚህ መሄድ አለብኝ ብላ ልትሄድ ስትል ሚያ ስትይዛት አብረው መሬት ላይ ወደቁ። ሊንዳ ለመሄድ ስትሞክር ሁለቱም ደረታቸው ላይ በጣም ያማቸውና ያቃስታቸው ጀመረ። በድንገትም አንድ ቦታ ላይ ይገባሉ። ሊንዳ እና ሚያ ሲነቁ ጠንቋያ ሬቼል ፊት ለፊታቸው እየሳቀችና በእጇ የበረዶ ክብ ይዛ ስትስቅባቸው ያዩዋታል። ሊንዳም ሬቼል ምን እያደረግሽ ነው? ልቀቂኝ አለች። ሬቼል ግን እናንተን መልቀቅ ይህንን ያክል ቀላል ይመስላችኋል? በተለይ እንደ እኔ አይነት መጥፎ ጠንቋይ ሚያን ሲከተል ሙሉ ቀኑን የሚያሳልፍና እናንተን በማታለል ልባችሁን መስረቅ የበለጠ ኃይለኛ እንደሆን አድርጎኛል። አሁን እንኳን እናንተ የኔ ባሪያዎች ናችሁ። ሚያ ልዕልት ስለሆነች እሷን ማታለልና እንድትታሰር ማድረግ እችላለሁ። እናንተን መልቀቅ የማይታሰብ ነገር ነው። ከዚህም በላይ አንድ እንግዳ ነገር አለኝ ለሁለታችሁም የሚሆን፣ እናም የሆነ እቅድ አቅጃለሁ። አሁን ሁለታችሁም ማሰቃየት አለብኝ ብላ ተናገረች። ከተናገረች በኋላም ሪቼል የሊንዳን ኃይል ለመስረቅ መሞከር ጀመረች እና ሊንዳ በጣም ማቃሰትና መሰቃየት ጀመረች። በዚህ ጊዜ ሚያ አቁሚ ሪቼል አሁኑኑ እያለች መጮህ ጀመረች። ጠንቋያ ሪቼልም አንቺ ቀጣይ ስለሆንሽ እንዲያውም ለራስሽ ብትጨነቂ ይሻልሻል ብላም ትስቅ ጀመረ። ሊንዳ በውስጧ ይህ ሊሆን አይችልም፣ ራሴን ማዳን አለብኝ እና ምስኪኗ ሊንዳ መርዳት አለብኝ ብላ ገመዱን በጠሰችው። ሚያ ገመዱን ከበጠሰች በኋላ በፍጥነት በትንሿ ጎራዴዋ ሊንዳን መርዳትና መፍታት ጀመረች። ወደ ሊንዳም ዞር ብላ ደህና ነሽ አለቻት። ወዲያውኑ ወደ ሪቼል ዞር ብላም ሪቼል አሁን አቁሚ፣ ኃይላችንን መልሽልን እያለች ታወራ ጀመር። ሪቼል ግን በፍጹም የማይታሰብ ነገር፣ እንደዚህ ጀግና መሆን ከፈለግሽ ከአንቺ መጀመሪያ የእሳት ኃይል መቀማትና ሊንዳን ደግሞ የበረዶ ኃይሏን መቀማት አለብኝ እያለች አለብኝ፣ እናንተ ሙሉ በሙሉ መቆጣጠር የሚያስችለኝ ኃይል ሊኖረኝ ይገባል ስትል ተናገረች። ይህንን ተናግራ እንደጨረሰች ሚያን በእሳት ክብል ማሰቃየት ጀመረች። ግን ሚያ መከላከሏን አላቆመችም ነበረ። ወደ ሊንዳም ስንሄድ ሊንዳ ተዳክማ ነበረ። እናም የጠንቋያንና የሚያን ድብድብ በጥልቀት ትመለከት ነበረ። ሊንዳም በውስጧ ሚያ እርጅኝ፣ ሪቼል እኛን ለማጥቃት እየሞከረች ነው፣ ግን እኔ ምን ማድረግ ነው ያለብኝ እያለች ታስብ ነበረ። ቀጥላም እኔ እኮ በጣም ራስ ወዳድና ሰዎች ማገዝ የማልፈልግ ሰው ነበርኩኝ። በዚህም እኔ ብቻ አይደለሁም የተጎዳሁት፣ ሚያም ጭምር ናት። ከዚህም በላይ ደግሞ ሚያ እኔን ለመርዳት እየሞከረች ነው። በዚህም እሷን ማገዝና መርዳት አለብኝ ብላ በውስጧ አሰበች። ሊንዳም ወደ ሚያ ተጠግታ ጓደኛዋን ለማገዝ ስትል የጠንቋያን ኃይል ለማወዳደርና ራሳቸውን ለማዳን አሁንም ቢሆን ተስፋ ሳይቆርጡ መታገል ጀመሩ። በድንገትም አንድ ብርሃን ተፈጠረ። ሊንዳ እና ሚያ እጅ ለእጅ ሲያያዙ የሁለቶችም ልብ መረዳዳት ሲጀምር የበረዶና የእሳት ኃይል በአንድ ላይ በመሆን የእሳትና የበረዶ ኃይል አንድ ላይ በመሆን ሁለቱም መረዳዳት ጀመሩ። ሚያ ምን ተፈጠረ አለች። ሊንዳ ምን እንደተፈጠረ አላውቅም አለች። በዚህ ጊዜ የበረዶ አንጸባራቂው ክፍል ወደ እነሱ መጥቶ ተሰበረ፣ ኃይላቸውም ተመለሰላቸው። ሚያ አሁን ሁለታችን ጠንካሮችና ጎበዞች ነን አለች። ሊንዳም በትክክል አሁን ሪቼል ነጥቀት አለች። ከዚያም ሊንዳ እና ሚያ ኃይላቸውን በመጠቀም ሪቼልን ያጠቋት ጀመረ። በሁለቱ ሴቶች ጥንካሬ እና አንድነት ሪቼልን በጣም በጣም ተናደደች። በዚህም በቀጥታ ኃይላቸውን ማሸነፍ ስላልቻለች በስተመጨረሻ ጠፋች። በቀጥታም ሪቼል ከጠፋች በኋላ ሚያና ሊንዳ በኃይል ወደ ቤታቸው ተመለሱ። ሊንዳም አሁን እኮ ቤት ደረስን ስትል ታወራለች። ሪቼል ካጠቃናት በኋላ አሁን ገባኝ፣ ለሰዎች መልካም መሆን አለብን እያለች ታወራ ጀመር። ሊንዳም አሁን እኛ ጓደኛሞች መሆን እንችላለን፣ ብዙ ከባድ ነገሮችን ስላሳለፍን አለች። ከዛም በኋላ ሊንዳ እና ሚያ ምርጥ ጓደኛሞች ሆኑ። በእሳትና በበረዶም አንድ ላይ መኖር ጀመሩ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።